እንኳን ወደ ቅኝት መጣችሁ። ዛሬ የ2017 action እና ልብ አንጠልጣይ የሆነ The Wall የተባለ ፊልም እንዳስሳለን። ፊልሙ ሼን ማቲውስ የተባለ ወታደር በአጉሊ መነጽሩ አንድ የተተወ ስፍራን ሲቃኝ ይጀምራል። በደንብ ይተነፍስና ማንም ሰው የለም ብሎ ለባልደረባው ይነግረዋል። ስፍራውን በድጋሚ ሲቃኙት የሞቱ ሰዎችና የደህንነት አጃቢዎችን ይመለከቱና የተኙትን ሰዎች ጠብ ጠብ እናርጋቸው እንዲህ እየተባባሉ ይቀልዳሉ። ሁለቱ ስናይፐሮች ተደብቀው የሚያድኑትን ሰው ብዙ ጊዜ ከጠበቁ በኋላ አንደኛቸው ይሰለቸውና ከአንዱ የሞተ ሰው ላይ ሬዲዮ አንስቶ ወደ ካምፕ ለመደወል ይነሳል። ከዛም ስናይፐሩን አንጠልጥሎ ወደ ታች ይወርዳል። ከጀርባው ባልደረባው ምንም አይነት ነገር ሳያስቡት እንዳይከሰት እዛው ይቀራል። ማቲውስ ታች ወርዶ ሲጓዝ ከሬሳ ውጪ ምንም አይነት ነገር ሊመለከት አልቻለም። የአይዛክ አጉሊ መነጽር በአቧራ ይሸፈንበታል። ሊያጸዳው ትንሽ ጨርቅ ይወጣል። እታች ማቲውስ በስፍራው መሃል እየተጓዘ የሚያየውን ነገር ለጓደኛው ይነግረዋል። ባልደረባው እንዲመለስ ሲነግረው ግን ማቲውስ በድንገት ይተኮስበታል። አይዛክ ማቲውስን ለመርዳት ወዲያው መከላከያ ልብሱን ያደርግና እየሮጠ ይወርዳል። እንዳይተኮስበት zigzag ሮጦ ማቲውስ ጋር ሲደርስ ግን አይዛክ ራሱ ይተኮስበታል። አይዛክ ከዛ ማቲውስን ትቶ ሮጦ ግድግዳ ስር ይደበቃል። ከዛ የተተኮሰበት እግሩን ይመለከትና የራሱን sniper ያነሳል። ማቲውስ አይዛክን ወደ ካምፓቸው እንዲደውልና እርዳታ እንዲጠይቅ ይነግረዋል። አይዛክ ቁስሉን በጨርቅ ጠቅልሎ ደሙን ያቆምና ሬዲዮን ይስበዋል። ነገር ግን ሬዲዮ ሊሰራለት አልቻለም። ማቲውስ እና አይዛክ እዛ በረሃ ላይ ምንም ሳይባባሉ እንደዛው ከቆዩ በኋላ ማቲውስ አይዛክ ስናይፐሩ ከየት አቅጣጫ እንደተተኮሰባቸው ካየ ይጠይቀዋል። አይዛክ እንዳላየ ሲነግረው ማቲውስ እኔ ላረጋግጥ ይላል። አይዛክ ግን ተው ይለውና እሱን ለማየት እንዲያመቸው ከተደበቀበት ግድግዳ ላይ ድንጋዮችን ያነሳል። ከዛ በተፈጠረው ቀዳዳ ውስጥ አጉሊ መነጽሩን አስገብቶ አሁን ጥሩ እይታ እንዳለው ይነግረዋል። አይዛክ የእግሩን ቁስል ይመለከትና የተተኮሰበትን ጥይት ለማውጣት ይወስናል። በታላቅ ሕመም ካወጣው በኋላ በስርዓት ያስረውና ራሱን ይስታል። አይዛክ በተኛበት ከካምፕ የተደረገ የሬዲዮ ጥሪ ይቀሰቅሰዋል። ለደዋዩ የት እንዳሉ ሲነግረው ደዋዩ እንዲጠብቅ ይነግረዋል። አይዛክ ደስ ብሎት ለማቲውስ በቅርቡ እንደሚሄዱ ይነግረዋል። ከዛ አይዛክ ሌላ የሬዲዮ ጥሪ ይደርሰዋል። አይዛክ ማቲውስ ምን አይነት ሁኔታ ላይ እንደሆነ እርግጠኛ እንዳልሆነና UAV ልከው ስናይፐሩ የት እንዳለ እንዲያዩ ይነግራቸዋል። ነገር ግን ደዋዩ አይዛክ የቱ ጋር እንዳለ ለማረጋገጥ አይዛክ ሽጉጡ እንዲተኩስ ይነግረዋል። ይህ ግን አይዛክን ያስፈራዋል። ከተኮሰ ስናይፐሩ ያለበትን ቦታ እንደሚያውቅ ያውቃል። ሊተኩስ ይልና ግን እስካሁን ሲያወራው የነበረው ሰውዬ አነጋገሩ አሜሪካዊ እንዳልነበር ይረዳል። ከካምፕ የሚደውል ወታደር እንዳልሆነም ያስተውላል። አይዛክ ስናይፐሩ መሆኑን አውቆ እንዳወቀበት ሲነግረው ስናይፐሩ አይዛክ እጁን እንዲሰጥ አለበለዚያ ማቴዎስን እንደሚገለው ይነግረዋል። አይዛክ ከዛ ሰውየው ምን እንደሚፈልግ ይጠይቀዋል። ስናይፐሩም ስለ አይዛክ ማወቅ እንደሚፈልግ ይነግረዋል። እያወሩ ግን አይዛክ በአጉሊ መነጽሩ እያየ ስናይፐሩን ቦታ ማስላት ይጀምራል። ስናይፐሩ አይዛክ ተራ አሜሪካዊ ወይም ልዩ የሆነ ነገር እንዳለው ሲጠይቀው አይዛክ ግን ስለ ነዳጅ እና ምን ያህል ብር እንደሚሰሩ ይነግረዋል። ስናይፐሩም በዚህ ተናዶ ጦርነቱ እንዳላለቀ ይናገርና አይዛክ ቤተሰብ እንዳለና የት እንደሚኖሩ ይጠይቀዋል። አይዛክ ግን ለጠላቱ ይህን መረጃ ሊሰጥ ፈቃደኛ አልነበረም። ከዛ ወደ ግድግዳው በደንብ ተጠግቶ ትንሽ አረፍ ብሎ ጓደኛውን ሲያየው እንደ ቅድሙ እንደተኛ ነው። ስናይፐሩ ግን አይዛክ እንዲያዋራው ይጎተጉተዋል። አይዛክ ግን ወሬው አስጠልቶት መልስ አልሰጠለትም ነበር። ስናይፐሩ ግን አይዛክ ካላወራ ማቴዎስ እንደሚሞት ይነግረዋል። አይዛክ ከዛ እሺ ብሎ ውሃ ሊጠጣ ሲል የውሃው ኮዳ በጥይት ተበስቶ ነበር። ስናይፐሩ ከዛ አተኳኮሱ ምን ያህል ኢላማውን የጠበቀ እንደሆነ ይነግረዋል። ነገሮች እንደዚህ የሚቀጥሉ ከሆነ አይዛክ ቀጣዩን ቀን እንደማያይ ይነግረዋል። አይዛክ ይደነግጥና ስናይፐሩ እውነቱን እንደሆነ ያስተውላል። ከዛ ወደ ግድግዳው በፍጥነት ይመለስና ድንጋይ አንስቶ ግድግዳው ላይ መጻፍ ይጀምራል። ከጻፈ በኋላ ለስናይፐሩ ይደውልለታል። አይዛክ ከዛ ስናይፐሩን ቦታ ለማግኘት በአጉሊ መነጽሩ እያየ ማሰላሰል ይጀምራል። ከዛ አይዛክ ስናይፐሩ ታዋቂው ጁባ መሆኑን ይረዳል። ጁባ የአሜሪካ ወታደሮች ለብዙ ጊዜ ሲፈልጉት የነበረ ታዋቂ sniper ነው። እያወሩ አይዛክ የስናይፐሩን ቦታ ለማወቅ በአጉሊ መነጽሩ እያየ መከላከያውን ሰው አስመስሎ ከፍ ያደርገዋል። ጁባ ግን አልተሸወደለትም።
ጭራሽ የአይዛክ መከላከያ ኮፍያ በግድግዳው የሌላኛው ጎን ላይ ይወድቅበታል። አይዛክ በሁኔታው እየተማረረ ተመልሶ እንቅልፍ ይወስደዋል። ትንሽ ቆይቶ አይዛክ በከባድ ንፋስ ይቀሰቀሳል። ንፋሱ አቧራ ያዘለ ስለነበር አይዛክ ተነስቶ በአቧራው ተሸፍኖ ሬዲዮና ያገኘውን ለማምጣት ሞቶ ከነበሩት ሰዎች አንዱ ጋር ይሄዳል። ጁባ በ sniper ኡ አይቶት ግን አልተኮሰበትም። ቦርሳ አግኝቶ ሲመለስ ግን ጁባ መተኮስ ይጀምራል። አይዛክን ግን አላገኘውም። ጁባ ይደውልለትና ሊገለው ይችል እንደነበረ ይነግረዋል። ጁባ ግን የሚፈልገው አይዛክን ማዋራት እንደሆነ ይነግረዋል። አይዛክ ከዛ ሬዲዮ ላይ ድምፅ ሰምቶ በደንብ ሲያረጋግጥ ማቲውስ በህይወት እንዳለ ይረዳል። ማቲውስ የራሱን ሬዲዮ እየነካካ የሬዲዮን መስመር ሲያቆራርጠው ነበር። አይዛክ የጁባን ትኩረት ለመሳብና ማቲውስ ደግሞ ሊተኩስበት አስበው አይዛክ ከጁባ ጋር ማውራቱን ቀጠለ። ጁባ አይዛክ በቅርቡ እንደሚገላገል እየነገረው ማቲውስ sniper ኡን ያነሳል። አይዛክ ማቲውስን ጁባ ሊያየው ስለሚችል ብዙ እንቅስቃሴ እንዳያደርግ ይነግረዋል። ነፋሱ እየነፈሰ ማቲውስ sniper ኡን አንስቶ ወደ ጁባ ያልማል። አይዛክ ማቲውስን ተረጋግተህ ብሎ ሲነግረው ጁባ ይሰማል። ከዛ ከማን ጋር እያወራ እንደሆነ አይዛክን ይጠይቀዋል። ማቲውስ sniper ኡን አስተካክሎ በመጨረሻም ይተኩሳል። ነገር ግን አልተሳካለትም። ጁባን አላገኘውም። እቅዳቸው ከሽፎባቸው ጁባ ማቲውስን ትከሻው ላይ ይመታዋል። አይዛክ ተነስቶ ማቲውስ ወደ እሱ እንዲመጣ እየጮኸ ይጠራዋል። ልክ ማቲውስ ሊደርስ ሲል ግን ጁባ ተኩሶ የማቲውስን አንገት ይመታዋል። ማቲውስም አይዛክ ፊት ለፊት ይሞታል። አይዛክ ከዛ ጁባን ወደ ቤት እንዲሄድ እንዲፈቅድለት ይለምነዋል። ጁባ ግን አይዛክ ወደ ቤት የመሄድ ፍላጎት እንደሌለውና የሆነ የደበቀው ነገር እንዳለ ጠርጥሯል። አይዛክም ይህንን ያምንና ከዚህ በፊት ባልደረባውን በስህተት ተኩሶ እንደገደለው ይናገራል። የባሰው ነገር ግን ይህንን ነገር ለማንም ሳይናገር እንደውም ስለ አሟሟቱ መዋሸቱ ነበር። ጁባም ዝም ብሎ ይቆያል። አይዛክ ከዛ ሬዲዮን check ማድረግ ይጀምራል። ሬዲዮ መስራት ይጀምርና አይዛክ የሚያውቀውን ድምፅ ይሰማል። ትንሽ ያስተካክለውና የካምፕ ኮማንደሩ እንደሆነ ይረዳል። ነገር ግን ንግግራቸውን መስማት ቢችልም እሱ የሚለውን ግን አይሰማቸውም። ኮማንደሩ ከጁባ ጋር እያወራ ነበር። ጁባ ለኮማንደሩ ስለተከሰተው ነገር ተቃራኒ ነበር ሲነግረው የነበረው። ማቲውስ ደህና እንደሆነና እያገገመ እንደሆነ ነግሮታል። አይዛክ በጣም ተናዷል፣ ግን ምንም ማድረግ አልቻለም። ከዛ እንቅልፍ ይወስደዋል። ትንሽ ቆይቶ የሞተ መስሏት አንድ ቁራ ቁስሉን ለመብላት ስትሞክር ትቀሰቅሰዋለች። ከተነሱ በኋላ ለጁባ ይደውልለትና ከካምፑ ወታደሮች እየመጡ እንደሆነና ባይተኩስበት እንደሚሻል ይነግረዋል። አለበለዚያ ግን የሚመጡት ወታደሮች ቦታውን እንደሚያዩና እንደሚገሉት ይነግረዋል። ጁባ ምንም ምላሽ ሳይሰጠው ሲቀር ግን ገመድ በእንጨት ያስርና ወርውሮት የማቲውስን ሽጉጥ ይስበዋል። ከዛ ጁባን ለመተኮስ ያስተካክለውና ፊት ለፊቱ ያለውን ስፍራ ይቃኛል። ምንም ሳይታየው ሲቀር ወደ ኋላ ሲመለከት ሁለት ሄሊኮፕተሮች ሲመጡ ያያል። ሄሊኮፕተሮቹ እንዲያዩት እሱም ደግሞ ጁባ ያለበት ቦታ በደንብ እንዲታየው ሲደበቅበት የነበረውን ግድግዳ ይንደዋል። የተናደው ግድግዳ ከባድ የአቧራ ጭስ ፈጥሯል። በዛ አቧራ ውስጥ ጁባ አይዛክን ይፈልገዋል። አይዛክም ጁባን መልሶ እየፈለገው ነበር። ጁባ ይተኩሳል፣ ግን ይስታል። ሁለት ተጨማሪ ከተኮሰ በኋላ አይዛክ የጁባን ቦታ ያገኘዋል። አይዛክ ከዛ መልሶ ይተኩሳል። ጁባ መተኮስ ሲያቆም አይዛክ ያገኘው መሆኑን ማረጋገጥ የሚችለው መልሶ ከተኮሰበት ስለነበር ይቆማል፣ ግን አይተኮስበትም። በመጨረሻም ሄሊኮፕተሮቹ አይዛክ ጋር ይደርሳሉ። አይዛክን እና የማቲውስን ሬሳ አንስተዋቸው ሄሊኮፕተሩ ላይ ጭነዋቸው ይሄዳሉ። ሄሊኮፕተሩ ጁባ ተደብቆበት ከነበረው ቆሻሻ ክምር በላይ ያልፋል። ጁባ ግን አልሞተም ነበር። ከዛ ሄሊኮፕተሩ ላይ እና አብራሪው ላይ ተኩሶ ሄሊኮፕተሩን ይከሰክሳል። ከዛም ሄሊኮፕተር ውስጥ የነበሩት ሰዎች በሙሉ ይሞታሉ። ጁባ ሲስት የነበረው እናም ዝም ብሎ የቆየው ወታደሮቹን በሙሉ ለማግኘት ነበር። ትንሽ ቆይቶም ጁባ ወደ ወታደሮቹ ካምፕ የሬዲዮ ጥሪ ያደርግና ተጨማሪ ሰው እንዲልኩ ይነግሯቸው ሌላ ወጥመድ ያዘጋጃል። አብራችሁን ስለቆያችሁ እናመሰግናለን።